ከፍ አድርጋችሁ እግዚአብሔርን አመስግኑልን። በጣም ምስጋና ያንሳል። የካቴድራላችን የፈለገ ሰላም ሰንበት ትምህርት ቤት ወጣት አባላት በጥቅሉ አጥንትን የሚያለመልም የመላእክት ጣዕመ ዜማ ያሰማልን። አስተምሮውም ስርዓቱም ትውፊቱም የሆነውና ከዚህ ወጣ ስለሌለን ልጅ በአባቱ ይባረካል። በኋላ ላይ ያቀረቡት ምስጋና የልጅነትና የአባትነት ነው። እግዚአብሔር ደግሞ ፈቅዶ ወዶ አባቶቻችን እግዚአብሔር የምናይባቸው ወደ እግዚአብሔር የምንደርስባቸው ብፁዓን አበው ናቸውና እነሱን የሰጠ
ሳይቀመጥ ሳይቆም በመንፈስ እየሰማች ነው። ሳይበላ ሳይቀመጥ የማይበላ ቅዱስ ዮሐንስ ሲያስተምር ንጉሱ ሄሮድስ አመፀኛ ንጉስ ነበርና ሁሉም ሲያግበሰብስ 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 አልጠግባይነትም የወንድሙን ሚስት ቀምቶ ወሰደ። እየሰማች ነው። የወንድሙን ነው እኮ ቀምቶ ወሰደ። በጊዜ ዮሐንስ አይገባም፣ ሄሮድስ ሆይ ተሳስተሃል፣ ስልጣን አሳስተሃል። ስልጣን እኮ ያሳስታል። እንደዚህ ስልጣኑ አጉል ቦታ ጥሎሃል። እየደልወ ከታውስ ብእሲተ እኁከ ፊልጶስ፣ የፊልጶስን ሚስት ታገባ ዘንድ አይገባም፣ ተው ብሎ ተቆጣ። ተቆጣና በዚህ ተፋጠጡ። እየሰማች ነው። ተፋጠጡ። ያዘ ዮሐንስ። ስርዓት አልበኝነትም እምቢባይነትም አጉራ ዘለልነትም አይጠቅምህም። አፍራሽ ነህ አንተ፣ ሕገ ወጥ ነህ አንተ፣ የአንተ መንግስት ከንቱ ነው ብለው አወገዘው። በጊዜ በዓል በሚደረግበት ጊዜ አንዲት ዘፋኝ ዘፈነችና ምን ልስጥሽ፣ ምንድን ነው የምትፈልጊው ብሎ ጠየቃት። እሷ ደግሞ ተንኮለኛ ናትና ወደ እናቷ ሄደችና ከዚያው ጠጋ ብላ እማዬ ንጉሱ ተቋጥሬዋለሁ፣ እኔ ይዤዋለሁ፣ አንበርክኬዋለሁ፣ በዘፈኔ በድምፄ በአነጋገሬ ደስ አሰኝቼዋለሁና ጠይቆኛል፣ ምን ልስጥ ብለሽኛልና ምን ልበለው ብላ አማከረቻት። እናቷ ልጄ አለቻትና የዮሐንስን ራሱን እንደ ሽንኩርት ቀርነህ ቆርጠህ ቆርጠህ ስጠኝ በይው። እየሰማች ነው። አይከብድም? አይከብድም? የዮሐንስን ራስ አንገቱን ቀልበሽ አስቆርጠሽ ቆርጦ ይስጠን። የእሱ ራስ ከተቆረጠ በኋላ፣ አንገቱ ከተቆረጠ በኋላ ወደ ቤተ መንግስት እንገባለን ብላ መከረቻት። አጉል ምክር እግዚአብሔር ያሳያችሁ። አጉል ምክር። ንጉሱም ይህ ምክር ይዛ ሄደች። እሷ ነገረችው። እያዘነ እያለቀሰ ባያምንበትም መሐላ ስለማለ በእንተ መሐላሁ በነገስታቱ፣ በመሳፍንቱ፣ በመኳንንቱ፣ በመሪዎቹ መካከል ተናገረው። ሐፍረት ሆነበትና በሉ ቆርጣችሁ ስጧት አለ። የዮሐንስ ራስ እንደዚህ እንደ ማሽላ አዝመራ ተቀረደደ፣ ተቆረጠ። ቆርጠው በጻሕል፣ ጻሕል ታውቃላችሁ? ጻሕል ማለት ብርድ ምንድን ብርድ የማፍያ ብረት ድስት ታውቃላችሁ? እናንተ ብረት ድስት ወጥ የሚሰራበት ማለት ነው። ወጥ መስሪያ ድስት ማለት ይህንን በዚህ በአንጥረኛ የሚሰራ፣ አዎ፣ አንጥረኛ የሚሰሩት አለ። ድስት የሚባለው የሸክላ ስሪት ማለት ነው። ከሸክላ ይሰራ። በዚሁ በጻሕል አድርገህ ስጠው ያለችው እሱ ተቆረጠ። በጻሕል አድርገው ዮሐንስ ራስን ለሴትየዋ፣ ለዚች ለዘፋኒቷ ሴትዮ ሰጧት። እሷ ደግሞ ለእናቱ እንቺ ብላ ሰጠች። የዮሐንስ ራስ ብር ክንፍ አበቀለች ራሷ ብቻ። በክንፍ፣ በክንፍ ምድረ ገሊላ በሙሉ በክንፈ ዮሐንስ 15 ዓመት አገለገለ። በክንፍ። ይህ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው ልጆች። ሃይማኖት ምስጢራዊ ነው የሚባለው የሃይማኖት ምስጢር ይታመናል እንጂ አይመረምሩትም። ማመን ብቻ ነው። ከዚያ በኋላ በድኑ ደቀ መዛሙርት ቀበሩት። የዮሐንስ ራስ ግን 15 ዓመት አገለገለች። ይኸው ነው የተገለገ። አሁን ቢሆን ዮሐንስ እያገለገለን ያለ ልጆች፣ በእሱ እየተገለገልን ያለ ነው። ዮሐንስ አልቦ ዘየዐብዮ ለዮሐንስ መጥምቅ የተባለበት ምክንያት ይህን ነው። ዮሐንስ የሚበልጥ የለም። ሴቶች ከወለዷቸው ካስገኟቸው ዮሐንስን የሚበልጥ የለም፣ አልተወለደም፣ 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 አይወለድም። ዮሐንስ መጥምቀ መለኮት ዮሐንስ፣ ነቢይም ሰማዕትም ጻድቅም ዮሐንስ፣ መንፈሳዊ ምስክር ዮሐንስ። የዮሐንስ ልጆች፣ እኛም የዮሐንስ ልጆች ነን። ከዚህ እኮ እሱ ነው እኮ የሰበሰበን አይደለም? እሱ ነው እኮ ያስተማረን። ስለዚህ ሴቶች ከወለዷቸው ከተፈጠሩ ፍጡራን በሙሉ ዮሐንስ የሚያክል የለም አለ። በዮሐንስ ተመሩ አለ። ደስ አይልም? ስለዚህ የማይበላ የማይጠጣ አልቦ ዘየዐብዮ ለዮሐንስ መጥምቅ፣ መጥምቀ መለኮት ዮሐንስን የሚበልጥ የለም። የነቢያት ነቢይ፣ የሐዋርያት ሐዋርያ፣ የጻድቃን ጻድቅ፣ ነቢይም ሐዋርያም ጻድቅም ይለዋል። አዎ፣ አንድ ብቻ አይደለም። ምሉዓን ጸጋ መንፈስ ቅዱስ፣ በመንፈስ ቅዱስ ጸጋ የበለጸገ ነው ቅዱስ ዮሐንስ። ስለዚህ የቅዱስ ዮሐንስ ልጆቻችን፣ ስለዚህ የዮሐንስ ልጆች አሁንም አንገታቸው ይሰጣሉ ለሃይማኖታቸው።
የዮሐንስ ልጆች አሁንም ይቀጣሉ። ዮሐንስ የሚከተሉ ደማቸው ይፈሳል፣ አጥንታቸው ይረግፋል። የዮሐንስ ልጆች የዮሐንስ መንገድ የሚከተሉ አምላከ ዮሐንስ እያለ የሚሄዱ ዛሬም ክፉዎች አሉ የሉም፣ ደጋጎቹ ሳሉ የሉም። ጥያቄውን ለእናንተ ነው የምተወው። አዎ አዘፋኞቹም፣ ዘፋኞቹም፣ ተመልካቶቹም፣ ታሪክ ጸሐፊዎቹም፣ ዘጋቢዎቹም ሁሉ አሉ። እንደየደረጃ ሆኖ ነው እንጂ እየሰማችሁ ነው። ግን ደረጃ አለው። ደረጃ ደረጃ አለው። ዛሬ በዘፈኑ በተለያዩ ነገሮች በትርክት ጸሐፊዎች በዘጋቢዎች አንዱ ጓዳ ጎድጓዳ ሆኖ ይናገራል፣ ሌላው ሰው ደግሞ ይጎዳል በማያውቀው ነገር። እየሰማችሁ ነው። ባልተናገረው ነገር፣ ባልዋለበት፣ ባላደረበት፣ ባልተከታተለው ነገር ከዚያ ባለ ሆኖ አንዱ ይለፈልፋል። ከዚያ ያለው ደግሞ ካቅመስ ይባላል። ለምን ምን አደረገ? ንጹሕ ምን አደረገ? ቅዱስ ምን አደረገ? በዳይ ተበዳይ፣ የሚያሳዝን፣ የሚያስለቅስ ብዙ ነገሮች ነው በዓለም ያለ። ስለዚህ የተከበራችሁና የተወደዳችሁ ሄሮድስ በክፋቱ በገዛ ራሱ ቤተ መንግስቱ የደም ጭቃ አደረገው። በማን? በክፉዎቹ አማካሪዎች፣ በዘማሪዎች፣ በዘፋኞች። ይኸውና ዮሐንስ ራስ አስቀሉ። ዮሐንስ ግን ዮሐንስ ነው። ጌታው እግዚአብሔር ስለሆነ በክንፍ አገለገለው። አዎ ልጆች፣ የሃይማኖት ጉዞ ገድላ ገድል ነው። የሃይማኖት ጉዞ ጣፋጭ ብቻ አይደለም፣ ስኳር ብቻ አይደለም፣ ማር ብቻ አይደለም። ብዙ ነገሮችንም ያስከትላል። ስለዚህ ተመስገን እያልን እግዚአብሔርን እያመሰገን ማገልገል አለብን። አምላከ ቅዱስ ዮሐንስ ይድረስልን፣ ይድረስልን። አምላከ ቅዱስ ዮሐንስ አልቦ ዘየዐብዮ እምትውልደ አንስት። አዎ ሴቶች ከወለዷቸው ዮሐንስ ይበልጥ የለም። ደስ ያልቃል፣ ሁሉ ይወለዳል። ጀግናም ይወለዳል፣ አገር አፍራሽም ይወለዳል፣ ሌባም ይወለዳል፣ ወንበዴም ይወለዳል፣ ቄስም ይወለዳል፣ መነኩሴም ይወለዳል፣ ዲያቆንም ይወለዳል፣ ወጣትም ሁሉም ይወለዳል። ልደቱ ለሁሉ ነው። ነገር ግን ልደተ መንፈስ ቅዱስ ያስፈልጋል ማለት ነው። የልደተ መንፈስ ቅዱስ ምንድን ነው? በጎ ስራ መስራትን፣ እግዚአብሔር መፍራትን፣ እግዚአብሔር ማክበርን፣ ለሃይማኖት መቆም፣ ሲመቸን ብቅ ማለት፣ ሳይመቸን ሲቀር ደግሞ መቀርቀር አይደለም። ለሃይማኖት እውነት በመናገር ወይኩን ቃልክሙ እመኒ እወ እወ ወእመኒ አልቦ አልቦ፣ እውነት በእውነት ይሄ እኮ አይገባም ነው ያለ ዮሐንስ። አይገባም ባይ እየጠፋ ነው ያለ። ጥሩ አይደለም የሚል ሰው እየጠፋ ነው ያለ። ከእናቶቹም ከወጣቶቹም ከሽማግሌዎቹም ከአረጋውያኑም ከሁሉም ተጎንብሶ የሚሄድ ብቻ ነው ያለ። ለምን? በየቤታችን በየጎረቤቶቻችን በየአካባቢያችን ተው እንጂ ልጄ፣ ተው እንጂ ወንድሜ፣ ይሄማ አይሻልም እኮ ብሎ መምከር ያስፈልጋል። ሁላችን መካሪ መሆን ያስፈልጋል ማለት ነውና ሰዓቱን የቅዳሴ ሰዓት እኔም ብዙ አቆየኋችሁ መሰለኝ። እየሰማችሁ ነው። እጃችሁ ስላሰሩት እጃችሁ። አዎ እንግዲህ ይህ እጃችን መቼስ ለብዙ የተፈጠረውና ብዙ ነው እኮ የምናገለግልበት፣ በዚያም ነው እኮ የምንንቀሳቀሰው። ያለ እጅ እኮ ምንም ግንድ መሆን ነው እኮ፣ ጉቶ መሆን ነው እኮ፣ አይደለም? ትልቁ እጅ ነው የሚሆነው። እና ልጆች ጊዜያችን ነው፣ በጎ ስራ እንስራ፣ ቻችን ደግሞ ጌቶቻችን ናቸው፣ ውበቶቻችን ናቸው። እየሰማችሁ ነው? አዎ። ስለዚህ ቅድም በኦሮመኛ ተማር፣ እኔ ደግሞ በአማርኛ ደግሞ እየሞከርኩ ነው ያለው። ኦሮመኛ ብችል እናገር ነበር። ምን ችግር አለ? አንዳንዶቻችን ቋንቋዎችን ጫፍ እናወጣለን። እውነቴ ነው ውሸቴ ነው? ግማሾቻችን ደግሞ በቋንቋ የሚበላለጥ ነገር የለም። ቋንቋ የእኩልነት ማስተማሪያ ነው። ቋንቋ የሰው ጌጥ ነው። ለሰው ሕይወት ዋስትና የሚሰጥ ነው። ካልተግባባንበት እንዴ በቋንቋ ለምንድን ነው የምንጣላው? እኛ ለምንድን ነው የማንደማመጠው? ለምንድን ነው የማንከባበረው? ቤተክርስቲያናችን የጋራ ናት። ቤተክርስቲያን የጋራ ናት። ክርስቶስን የሚወድ ዮሐንስን የሚያመልክ ከየት የሚምጣ ከየት የሚውጣ ቤቱ ናት። ቤቱ። ስለዚህ እያንዳንዳችን እዚሁ ሁላችን በቋንቋ አንዳንዱ ወጥ ማን ያውቀዋል ቀላዋጭ በሚያውቀው ይባላል። እኔም አባታችሁ ከዚያም ከዚያም ቀላዋጭ ነኝ። እየሰማችሁ ነው። በጣም ቀላዋጭ ነኝ። ከዚያም ከዚያም ብዞር ሰውና ሰው ሲጣል በምን ተጣላችሁ ስላቸው በማያጣላ ነገር፣ እየሰማችሁ ነው። በማያጣላ ነገር፣ በማያደራደር ነገር፣ በማይገፋፋ ነገር፣ ያልሆኑ ቃላት በምን ነገር ሌሎችንም የሚጎዱ ናቸውና በጋራ ሁነን ሁሉንም የራሳቸው ስለሆነ በጋራ ሁነን ማገልገል ይጠበቅብናል፣ ማገልገል አለብን ለማለት ፈልጌ ነውና ልጆቼ በርቱ ነው የሚለው። በዓሉን የሰላም በዓል የፍቅር በዓል ያድርግልን።